ሰላም የኑህ መርከብ የወላጆች ጊዜ ተመልካቾቻችን፣ እኔ ሂሩት ጫካ እባላለሁኝ። ዛሬ ደግሞ በሌላ ርዕስ መጥተናል። ልጆችን በመረዳት መርዳት በሚል ርዕስ ዙሪያ ከአንድ እንግዳችን ጋራ ትንሽ ሰዓታት ቆይታ እናደርጋለን። ታፊ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሂሩትዬ፣ አመሰግናለሁ እንግዳሽ አድርገሽ ስለጋበዝሽኝ።
እሺ፣ ያው ከኔ ጋር አብረን የምናገለግል ቢሆንም እንኳን ለተመልካቾቻችን ግን ራስሽን እስኪ በደንብ አስተዋውቂ።
አመሰግናለሁ። እኔ እታፈራሁ ዋቄ እባላለሁ። በ Great Commission Ministry በሚሽነሪነት በሙሉ ጊዜ አገልግሎት አገለግላለሁ። ከሂሩትዬ ጋራ በልጆችና ቤተሰብ department ውስጥ አገለግላለሁ። የሶስት ሴት ልጆች እናት ነኝ። የሶስት ወንዶች ልጆች ደግሞ አያት ነኝ። አመሰግናለሁ።
እሺ ታፍዬ፣ እስቲ ውይይታችንን ልጆችን በመረዳት መርዳት የሚለው ሀሳብ ምን ማለት እንደሆነ በማብራራት ብትጀምሪልን መልካም ይመስለኛል።
በጣም ጥሩ ሂሩትዬ። ልጆችን በመረዳት መርዳት ስንል ልጆችን ለመርዳት ከመነሳታችን በፊት ልጆችን መረዳት ጥሩ ነው። ከአንድ ታሪክ ብጀምር ደስ ይለኛል። ይሄ ታሪክ የአንድ ቤተሰብ ታሪክ ነው እና ምን አይነት ነገር አለ መሰለሽ፣ በዛ ቤተሰብ ውስጥ አንድ ልጅ ነው ያጋጠመኝ። በቤተሰብ ውስጥ ሲኖር ልጁ እናትና አባቱ ሲወለድ ጀምሮ በጣም የምግብ ፍላጎት የለውም። በጣም ከሌሎች ወንድሞቹና እህቶቹ በሰውነቱ የከሳ ነው እና ከዚህ የተነሳ ብዙ ስራ እንዲሰራ ቤተሰብ አይፈቅድለትም። እና እባካችሁ እናንተ ስሩ ይላሉ እናትም አባትም። ይህን ነገር አታሰሩት፣ እሱ አይችልም፣ እሱ እንደዚህ ማድረግ አይችልም፣ እናንተ አድርጉት ይባላል። ለካ ያ ነገር ልጁን በጣም ስነ ልቦናውን ጎድቶታል። ለምንድን ነው እኔ የማልችለው? በተፈጥሮ ልጆች አይችሉም መባልን አይወዱም። አይችሉም መባል በጣም ይጎዳቸዋል። እኛም ብንሆን ይጎዳናል ትልልቅ ሰዎችን። ስለዚህ ያ ልጅ ከህፃንነቱ ጀምሮ ለካ ይሄ ነገር በጣም እየጎዳው ለሰዎችም ሳያካፍል ያው ማደግ አይቀርም አደገ። ካደገ በኋላ እዚህ ቤት ውስጥ መኖር አልፈልግም፣ ስለዚህ ወደ ውጭ ላኩኝ የሚል አቋም ያዘ። ቤተሰቡ ግን እዚህ አገር ውስጥ የሚፈልገውን መስራት የሚችል አቅም ያላቸው ሊያግዙትም የሚችሉ ነበሩ። ልቡ ስለወጣ በፍጹም ደግሞ ከነሱም ጋር ለመኖር ፈቃደኛ ስላልሆነ የውጭ process ተጀመረለት። ወደ ውጭ የሚሄድበት ጊዜ ደረሰና ያ ቤተሰብ እስቲ ላንቺ ይነግርሻል፣ ልጃችን የሚሄድበት ነገር በጣም እኛን ደስተኛ አላደረገንም፣ የተደበቀ ነገር አለና እስኪ ጠይቂው ብለውኝ ወደዛ ቤተሰብ ሄድኩ ማለት ነው። ሳነጋግረው ልጁ በግልጽነት የነገረኝ በቃ ስነ ልቦናው በጣም ተጎድቶ አልፎም ልቡ ደምቷል ልጁ እና አላካፈለም ለቤተሰቡ ያለበትን ነገርና ከህፃንነቱ ጀምሮ እንግዲህ ይዞት ነው የነበረው ማለት ነው። እና እኔ እናቴም አባቴም እዚህ ቤት ውስጥ አትችልም ሲሉኝ ነው ያሳደጉኝ እና ሌሎች እከሌ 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 ሲችሉ እኔ ግን አልችልም። ስለዚህ ምንም የምችለው የምሰራውም ነገር ስለሌለኝ አሁን ስለ እኔ ያወጡትን ትራንስፖርት፣ ገንዘብ፣ ወጪ ሁሉ ወጥቼ ሰርቼ መልስላቸዋለሁ። ከዛ በኋላ ራሴን ችዬ መኖር ነው የምፈልገው የሚል ሀሳብ ነገረኝ። የሚገርምሽ እያለቀሰ ነበር የነገረኝ። በጣም ተጎድቶ ነበር እና still እኔም እስካለቅስ ድረስ አብሬው ነው ያደረገኝ የልጁ ስብራት። እና እንደዚህ ከምናደርግ እኛ ወላጆች እንደዚህ ከምናደርግ እውነት ነው ልጆቻችንን እኛ protect ለማድረግ የምንሄድባቸው መንገዶች አሉ። ግን ተረድተናቸው ሳንረዳቸው ሳይሆን ተረድተናቸው፣ አሁን ለምሳሌ አትችልም ከምለው ልጄን በቃ ትችላለህ እኮ አንተ ግን ይሄኛውን ስራ እየተሻለ ትሰራለህ፣ እንዲህ ማድረግ ትችላለህ፣ አቅም አለ፣ ጎበዝ የኔ ልጅ ቢባል ኖሮ እንደዚህ አይነት ስብራት ውስጥ እስኪያድግ ድረስ አብሮት አያድግም ነበር ብዬ አስባለሁ። እና እኛም ወላጆች እንግዲህ ልጆቻችንን ስናሳድግ እውነት ነው ማለት እናትና አባት ያ ልጅ ሲወልድ የደረሰበትን ያውቃል፣ የልጁን ጤንነት ያውቃል። ብዙ ነገር protect ማድረግ ይጠበቅብናል። እውነት ነው። ከዛ ባሻገር ግን ለስነ ልቦናቸው ጥንቃቄ ማድረግ የሚባለውን ነገር እኔ ብዙ ነገር ከዛ ልጅ ህይወት ተማርኩና ወደ ራሴ አይቼ እኔስ አስተዳደጌ ላይ ያለው failure እንዴት ነው፣ እኔስ ልጆቼን እንዴት ነው guide ያደረግኳቸው የሚለውን ነገር በጣም ትልቅ ነገር ነው እኔ ወደ ቤቴ ይዤ የመጣሁት ሂሩትዬ። እና ስለዚህ ይህንን ያብራራልኛል ብዬ አስባለሁ። እና በመረዳት መርዳት፣ ልጆቻችንን በመረዳት መርዳት የሚለውን ጥቂት ያብራራል ብዬ የማስበው ሀሳብ ይሄ እውነተኛ ያጋጠመኝ ታሪክ ነው። አመሰግናለሁ ሂሩትዬ።
እሺ ታፍዬ፣ ጥሩ ምሳሌ ነው ያነሳሽው። ልጆችን እንግዲህ በመረዳት መርዳት ስንል አንዳንድ ጊዜ የቅርብ ነገራቸውን ልናውቅ እንችላለን። ስማቸውን እናውቃለን፣ እድሜያቸውን እናውቃለን። ምናልባትም የሚወዱትን ምግብ ልናውቅ እንችላለን። ሴቶች ልጆች ከሆኑ የሚወዱትን አሻንጉሊት ልናውቅ እንችላለን። ወንዶችም እንዲሁ መጫወቻ ካላቸው እነዛ ነገሮቻቸውን ልናውቅ እንችላለን። ግን ልጆችን መረዳት ስንል ከዛ ያለፈ እንደሆነ መገንዘብ ይኖርብናል እያልሽን ነው ያለሽው። እና ልጆችን መረዳት ብለን ስንል ስሜታቸውን መረዳት፣ ችሎታዎቻቸውን ራሱ ከልጅነት ጀምሮ ያላቸው ችሎታ ምንድን ነው? ሆቢያቸው ምንድን ነው? የሚወዱት ነገር ምንድን ነው? የሚከፉበት ነገር፣ የሚያዝኑበት ነገር ምንድን ነው የሚለውን የልጆችን ዓለም በአጠቃላይ መረዳት ሊሆን ይችላል። እና ስለዚህ ልጆች ደግሞ በእድሜ ደረጃቸው እያደጉ ሲመጡ ማንነታቸው እያደገ ይመጣል፣ ስብዕናቸው እየተቀረጸ ይመጣል እና በእድሜ ክፍፍላቸውም የሚያድጉበት ደረጃ አላቸው። እና ስለዚህ የ4 ዓመትን ልጅ በምንረዳበት መረዳት ልክ ወደ ጉርምስና እድሜ ላይ የመጣ የሆርሞን ለውጥ አለ፣ የአካል ለውጥ አለ እና በዛ ልክ ልንረዳው አንችልም። እና ልጆችን ከእድሜያቸው አንጻር ወይም ከእድገታቸው አንጻር እንዴት መረዳት አለብን ብለሽ ትያለሽ?
በጣም ጥሩ። እንግዲህ ልጆችን ከእድሜ አንጻር እንዴት እንረዳቸው የሚለው ነገር በጣም አስፈላጊ ነው። ይህንን በሁለት ከፍለን ብናየው ብዬ አስባለሁ። በራሴ መረዳት እድሜን ለሁለት ብንከፍል የመጀመሪያው የልጅነት እድሜ አለ፣ ቀጥሎ የጉርምስና እድሜ የምንለው አለ። የልጅነት እድሜ የሚለውንም በሶስት እንክፈለው። ለምሳሌ የልጅነት እድሜ ከ4 ዓመት እስከ 5 ዓመት የመጀመሪያው የልጅነት እድሜ ብለን ብንከፍል፣ ከ6 ዓመት እስከ 8 ዓመት መካከለኛው የልጅነት እድሜ ነው። ከ9 ዓመት እስከ 11 ዓመት የኋለኛው የልጅነት እድሜ ብንል፣ እነዚህ እድሜዎች የሚያመጧቸውን impact ኦች እኛ ወላጆች መረዳት አለብን። እንግዲህ ወላጃዊነት ስንል ወላጃዊነትን ከፍለን ብናየው ማለት ወላጃዊነት እድለኝነት ነው። የመጀመሪያው biologically ከኛ አብራክ የሚወጡ ልጆች አሉ። እንደገና ከልባችን የምንወልዳቸው፣ ከፍቅር የምንወልዳቸው ልጆቻችን አሉ። ሁለቱም ልጆቻችን ናቸው። ይህን እድል ደግሞ የሰጠን እግዚአብሔር ነው። ወላጃዊነት ትልቅ እድለኝነት ነው። ስለዚህ ለወላጃዊነታችን በጣም ትልቅ ከበሬታ ልንሰጥ ይገባናል። እና ትልቅ ከበሬታ ስንሰጥ ሰው ነው የተሰጠንና ሰው ላይ ስንሰራ ሰው ደግሞ ትልቁ የእግዚአብሔር ሀብት ነው። እግዚአብሔር ሌላ ንብረት የለውም ሂሩትዬ፣ እግዚአብሔር ሀብቱ ሰው ነው። ስለዚህ ይሄንን የተሰጠንን ሰው ስናሳድግ ዝም ብለን በዘፈቀደ ባናሳድግ፣ እኔ አሁን ከራሴ ብዙ ስህተቶች ብዙ ተሳስቻለሁ። በልጅነቴ ስለወለድኩ በልጆቼ ላይ በጣም ብዙ ያጠፋኋቸው ጥፋቶች አሉና ያ ቁጭት አለኝና እንደኔ ባለማወቅ ወላጆች ልጆቻቸው ላይ ስህተት ባይሰሩ ብዬ በጣም እመኛለሁ። ለዚህ ነው ይህን ትምህርት ወላጆችን ባገኘው መድረክ ሁሉ ልጆቻችንን በመረዳት መርዳት የሚለውን ማስተላለፍ ደስ የሚለኝ። እና ይሄ የልጅነት እድሜ በሶስት የከፈልነው ከ4 ዓመት እስከ 5 ዓመት፣ ከ6 ዓመት እስከ 8 ዓመት፣ ከ9 ዓመት እስከ 11 ዓመት፣ እነዚህ ሶስቱም የየራሳቸው impact አላቸው። እነዚህን እድሜዎች ወላጆች በተገቢ ሁኔታ scientific በሆነ መልኩ መረዳት ብንችል ልጆቻችንን ለመርዳት ይቀለናል። Emotion ኣቸውን፣ የውስጥ በቃ እንትናቸውን ራሱ ይሄ በልጅነት እድሜ እኮ ነው ትልልቅ ጡንቻዎቻቸው የሚያድጉበት ጊዜ ነው። Restless ይሆናሉ፣ ይሮጣሉ፣ ይጮሃሉ፣ ምን ይላሉ። ያንን ካልተረዳን abuse ነው የምናደርጋቸው። ገብቶሻል? ስለዚህ ያን መረዳት በጣም ጥሩ ነው። ሁለተኛው የጉርምስና እድሜያቸው ነው። ከ12 ዓመት እስከ 24 ዓመት ያለው ጊዜ የጉርምስና ጊዜ ይባላል። ከ12 ዓመት እስከ 14 ዓመት የመጀመሪያው የጉርምስና እድሜ ነው። ከ15 እስከ 17 ዓመት መካከለኛው የጉርምስና እድሜ ነው። ከ18 እስከ 24 ዓመት ደግሞ የኋለኛው የጉርምስና እድሜ ነው። ይሄም የራሱ የሆነ በጎ ነገር አለው። ምክንያቱም ተፈጥሮ ነው፣ እግዚአብሔር ነው የፈጠረው። ያንን ተፈጥሯቸውን እንዴት manage ማድረግ እንዳለባቸው፣ በዛ እድሜ ምኑ ጋ ነው ተረድተን ልንረዳቸው የሚገባው የሚለውን እኛ ወላጆች እያንዳንዱን እድሜ ብናቅ ልጆቻችንን ተረድተን ከእድሜያቸው አንጻር ልንረዳቸው እንችላለን ማለት ነው። ካልተረዳናቸው ብዙ በልጆቻችን ላይ Impact ኦችን፣ positive impact ኦችን አናመጣም። እነሱ ነገሮች ላይ ጥንቃቄ ማድረግ አለብን። ሌላው እኔ በጣም አትኩሬ መናገር የምፈልገው ዛሬ ሂሩትዬ ከአንቺ ጋር በተለይ መሰረት መጣያ የመጀመሪያው ከሆድ ጀምሮ እስከ 6 ዓመት ያለው ጊዜ ላይ በጣም ብዙዎቻችን miss ያደረግነው ወርቃማ እድሜ፣ አንዳንድ ነገሮችን ሳነብ እምቆጭበት፣ አልሰራሁበትም ብዬ በጣም በራሴ ላይ የማዝንበት፣ ይሄን ወላጆች ቢያውቁ ብዬ አምናለሁ። እና ይሄን እድሜ ሳስብ የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ማርያም በመልአኩ ገብርኤል የመጣላት ሰላምታ እና እሷ የሰጠችው ምላሽ በጣም ትዝ ይለኛል። እነሆ ትጸንሻለሽ ልጅም ትወልጃለሽ ብሎ መልአኩ ብስራት ሲያበስርላት ድንግል ማርያም በጣም ነው የደነገጠችው። ይሄ ምን አይነት ሰላምታ ነው? እኔ ወንድ አላቅም፣ እንዴት ነው ምጸንሰው? እንዴት ነው ምወልደው? ብላ በጣም ደነገጠች። ልክ ናት እኮ፣ እንዴት? ምክንያቱም ያልተጠበቀ በፍጹም ከአይምሮ ያለፈ ነገር ነው የመጣላትና ደንግጣ፣ ግን መልአኩ ቅዱስ ገብርኤል ምን አላት? የልዑል ኃይል ይጸልልሻል፣ ካንቺ የሚወለደው የልዑል እግዚአብሔር ልጅ ነው እና መንፈስ ቅዱስ እንደሚጸልላት ሲነገራት ግን አመነች። ስለዚህ የጌታ ባሪያ እንደ ቃል ይሁንልኝ አለች። አይገርምሽም? እና እኛም በዚህ ዘመን ያለውን የልጆቻችንን ብዙ ተግዳሮት እንፈራለን ስናሳድጋቸው። ስለምንፈራ ግን ልጅ መውለዳችን አይቀርም። ዘመን የፈለገውን ቢሆን ልጆች ይወለዳሉ፣ ይቀጥላል ሂደት እና እራሳችንን ማዘጋጀት ላይ ብዙ መስራት እንዳለብን አምናለሁና እራሳችን ላይ ስንሰራ የልጆችን እድሜ ከሆድ ጀምሮ ያለውን የልጆች እድገት ለማወቅ ራሳችንን ማሰልጠን፣ ራሳችንን ማብቃት፣ ራሳችንን ማዘጋጀት ብንችል፣ ጌታ መንፈስ ቅዱስ ደግሞ ከኛ ጋር እንደሆነ ብናምን፣ ምክንያቱም ብቻችንን አይደለንም አደለ ሂሩትዬ? ብቻችንን አይደለንም። ከእግዚአብሔር ገባሽ? ያ የልዑል ኃይል ወደ እሷ ከመጣ በኋላ ወደ ዘመዷ ወደ ኤልሳቤጥ ሄደች። ትዝ ይልሻል አደለ? ወደ ኤልሳቤጥ ሄዳ ሰላምታ ባቀረበች ጊዜ ያ እሷ ውስጥ የነበረው ኃይል ጽንሱ ውስጥ ተላልፎ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በሆዴ ዘለላለች ኤልሳቤጥ። Amazing ነገር። ያ መንፈስ ቅዱስ፣ የሚገርምሽ ነገር በመጨረሻው ዘመን በነቢዩ በኢዩኤል የተጻፈው ስጋ በለበሰ ሁሉ ላይ መንፈሴን አፈሳለሁ የተባለው ነው። አሁን እኮ እየሰራ ያለ ነው እና የመንፈስ ቅዱስ ዘመን ሴቶች ነን እና እግዚአብሔር ልጅን ሲሰጠን፣ እግዚአብሔር አደራን ሲሰጠን እኛን በቃ አምኖን ሰጥቶናል። እኛ ደግሞ ብቻችንን ምንም ማድረግ እንደማንችል ማመን አለብን። ስንጠራ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ የሚል ጥሪ ነው የደረሰን እና ደካማ መሆናችንን ማወቅ፣ አለማወቃችንን ማወቅ፣ ስለዚህ ከእግዚአብሔር ቃል ጋር ያለንን ህብረት በደንብ አድርገን ማጠንከር አለብን። ከመንፈስ ቅዱስ ጋር ያለውንን ህብረት በጣም አድርገን፣ ከዚህ የተነሳ ጽንሱ ላይ ያንን መንፈስ ማጋባት መቻል አለብን። ያን ኃይል በየቀኑ መራብ አለብን፣ መጠማት አለብን። ያን ኃይል በጽንሱ ላይ ማወጅ አለብን። ያን ቃል በቃ የሞኝነት ነገር ነው ክርስትና ይመስላል፣ ግን ኃይል አለው፣ ግን ስልጣን አለው። እጃችን ላይ ያለው ቃል ስልጣን አለው። የሌለን ወደ መኖር ያመጣ ቃል ነው እኔና አንቺ እጅ ላይ ያለው። ጠቅላላ ይሄንን መልእክት ለሚሰሙ ወላጆች የምነግረው ነገር ያ ኃይል እኔ ሰርቶልኛል፣ በልጆቼ ህይወት ሲሰራልኝ አይቻለሁ። ግን በዚህ እውቀት አይደለም by the way ያሳደግኩት። ግን ይሄን ቃል ቦታ ብንሰጠው፣ ይሄን መንፈስ ዛሬም እኛ ውስጥ እንደሚሰራ፣ ልጆቻችን ላይ እንደሚሰራ፣ በዚህ ክፉ ዘመን ውስጥ ልጆቻችን ለማሳደግ ግራ የምንጋባ ሰዎች፣ አስቢ እንግዲህ የቤት መሰረት የስነ ህንፃ ሰዎች ሲነግሩሽ ከ ground በታች፣ ከመሬት በታች ያለው basement ኡ ነው በጣም ብዙ ውድ ነገሮችን የሚፈልገው። ይገርምሻል። ይሄን ነገር ሳስብ ይሄን ነገር አስብ ነበርና ሳነብ የስነ ህንፃ ሰዎች ከመሬት በታች ያለውን የቤት መሰረት ምን አይነት ውድና የተመረጡ እቃዎች እንደሚጠቀሙ በጣም ይገርማል። ሲያስቀምጡት አፈሩ የተመረጠ ነው፣ ሲሚንቶ የተመረጠ ነው፣ ድንጋዩ የተመረጠ ነው፣ ሁሉ ነገሩ የተመረጠ ነው። ያንን ነው ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን invest የሚያደርጉት basement ኡ ላይ ነው። ከዛ ሁለተኛና ሶስተኛው። ስለዚህ እኛም ከሆድ ጀምሮ እስከ 6 ዓመት ያለውን የልጆቻችንን የእድገት መሰረት በደንብ ማወቅ አለብን። ሌላው ምናልባት ካላሰፋሁብሽ 90% የአእምሮ እድገት ተሰርቶ የሚያበቃው ከ3 ዓመት በፊት ነው ይላሉ ስነ ሰው የሚያጠኑ ሰዎች። እና እውነት ነው። ከዚህ ከመጽሐፍ ቅዱስ ቃል ጋር እኔ ይዋሃድልኛል፣ ይስማማልኛል። እንግዲህ አስቢ፣ ከ3 ዓመት በፊት 90% የሰው አእምሮ እድገት የሚያበቃ ከሆነ ይሄ ወርቃማ እድሜ እኔ ያልሰራሁበት እድሜ ነው በትውልድ ላይ። ሌሎችም ወላጆች ምን ያህል እንደሰሩበት አላቅም፣ ግን ብንሰራበት ይሄ ወርቃማ እድሜ ልጆች በእኛ እጅ ላይ ናቸው። ምቹ የሚሆኑልን ጊዜ ነው። በጣም ብዙ ነገር invest ልናደርግባቸው የሚገባ እድሜ ስለሆነ ይህን እድሜ በጣም ብንጠቀምበት ጥሩ ነው ብዬ አምናለሁ።
እሺ እታፍዬ፣ ቅድም ስትናገሪ እኛ ሴቶች የመንፈስ ቅዱስ ዘመን ሴቶች ነን ብለሻል። አሁን በምትናገሪበት ሰዓት ከእድሜ አንጻር ልጆችን መረዳት በሚለው ሀሳብ ዙሪያና ወይም የመንፈስ ቅዱስ ዘመን እናቶች ነን ብለሽ አስቀምጠሻል እና አሁን ያለንበት ዘመን ደግሞ የ21ኛው ክፍለ ዘመን ነው እና በዜና መጽሐፍ ላይ ዘመኑን የተረዱ ወይም ዘመኑን የሚያውቁ 200 የሚያህሉ የይሳኮር ልጆች ነበሩ ይለናል እና እስራኤል የሚገባውን ያደርግ ዘንድ አቅጣጫ የሚያሳዩ፣ መንገድ የሚያሳዩ 200 ያህል የሚሆኑ ጠቢባን አዋቂዎች ነበሩ ይለናል መጽሐፍ ቅዱስ። እና ከዘመኑ አንጻርስ ልጆቻችንን እንዴት ነው መረዳት ያለብን? አሁን ልጆች ያሉበት ዘመን የቴክኖሎጂ ዘመን እንደሆነ ይታወቃል። የዲጂታል ዘመን ውስጥ እንዳሉ ይታወቃል። 21ኛው ክፍለ ዘመን ውስጥ እንዳሉ ይታወቃል። እርግጥ ነው የክርስቲያን ልጆች በመንፈስ ቅዱስ ዘመን ውስጥ ወይም በአዲስ ኪዳን ዘመን ውስጥ ነው ያሉት። እኛም እናቶች በዛ ዘመን ውስጥ ነው ያለነው። ግን ይሄኛው የቴክኖሎጂው ዘመን ወደዚህ ሲጎትተን እንዴት ነው ይህንን እያስታረቅን ልጆቻችንን ከዘመኑ አንጻርስ እንዴት ነው የምንረዳቸውና የምንረዳቸው የሚለውን ሀሳብ ትንሽ ጠቆም ብታደርግልን።
በጣም ጥሩ። ከዛ በፊት እቺ የ6 ዓመቷን ደግሞ ልጨርስልሽና እውነት ነው ልጆቻችን ከሶስት ነገር አንጻር በጣም መረዳት ጠቃሚ ነው ብዬ አስባለሁ። ውድ ቤተሰቦች፣ አንደኛ ከእድሜ አንጻር፣ ሁለተኛ ከዚህ ዘመን አንጻር፣ ሶስተኛ ከተፈጠሩለት ዓላማ አንጻር። ከነዚህ ሶስት ነገሮች ብዙ ጊዜ ትምህርቶቼ ለቤተሰብ እነዚህ ናቸው። እነዚህ በጣም critical የሆኑ ልናውቃቸው ልንዘጋጅባቸው የሚገቡ ናቸው። ግን ደግሞ የ6 ዓመቱን ላውራልሽና ወደዛ ልምጣ። ይሄ የ6 ዓመት፣ ከ6 ዓመት በፊት ደግሞ የሚገርምሽ ነገር 85% ባህሪያቸው፣ የማንነታቸው መገለጫ የሆነው ባህሪ 85%ቱ ተሰርቶ የሚያልቀው ከ6 ዓመት በፊት ነው። እንግዲህ አስቢ፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ቃል ስልጣን፣ ስለ በቃ የፍቅር መሰረት ልጆች ላይ የምንሰራበት። እግዚአብሔር ራሱ ፍቅር ነው አይደለ? እና ልጆች ላይ ስናስተምር፣ እኔ ረጅም ዓመት Sunday school አስተምሬያለሁና ኢየሱስ ይወድሻል ላንቺ ሲል ሞቶልሻል የሚለውን ስታስተምሪያቸው እንዲህ እቅፍ አድርገሽ ጠረንሽን እየተካፈሉ በቃ ያንቺን እናትነት enjoy እያደረጉ ነው የሚማሩት። ገብቶሻል? ስለዚህ ፍቅር እየሰጠሻቸው ነው ስለ ፍቅር የምታወሪያቸው። የፍቅር መሰረት ተከልሽባቸው ማለት ነው። 6 እድሜ ደግሞ የመማሪያና ወደ ትምህርት ቤት ከማህበረሰብ ጋር የሚቀላቀሉበት ጊዜ ነው። አሁን ቅድም ያልሽው የዘመኑን ስጋት ራሱ እንዴት አድርገን ነው ከዛ ዘመን ክፋት protect የምናደርጋቸው የሚለው ነገር በጣም በዛ እድሜ በዚህ ዘመን ልጆችን የምንሰጋባቸው ቴክኖሎጂ ችግሮች ምንድን ናቸው? ለምሳሌ በአብዛኛው ጊዜ ስልክ ውስጥ በጣም ሲቆዩ፣ ይሄ ዘመን የመረጃ ዘመን ነው፣ የቴክኖሎጂ ዘመን ነው። ቴክኖሎጂውን አትጠቀሙ ማለት አንችልም። ግን እንዴት አድርገን ልጆቻችንን ገደብ ልናበጅላቸው እንችላለን? ምን አይነት ጠቃሚ ነገር ነው? ስለዚህ ከዚህ ዘመን አንጻር ልጆችን እንትን ስንል ልጆቹ እዚህ ቴክኖሎጂ ውስጥ የሚቆዩት ከምን ጋር ነው? በቆዩ ቁጥርስ ደግሞ በማይጠቅም መረጃ ውስጥ ሲቆዩ ይሄ እግዚአብሔር የሰጣቸው አቅም የመፍጠር፣ ይሄ የማመንጨት አቅሙን ይገለዋል። ገባሽ? ያ ነገር ነው ውስጣቸው የሚጫነው። ያንን ነገር ይገለዋል። ውስጣቸው ያለውን እውቀት ይዘው የመጡትን መክሊት አላቸው ልጆች፣ የሚመነዝሩት መክሊት አላቸው። ያን መክሊታቸውን ነው የሚገለው። ስለዚህ በዛ ነገር ውስጥ ተወስደው ምንድን ነው በአማርኛው ሱስ ይሆንባቸዋል። ሲበሉም በቃ በሱ ነው መብላት የሚፈልጉት። ሁሉን ነገር ሲያደርጉ እሱን እያዩ ነው ማድረግ የሚፈልጉት። ስለዚህ ምንድን ነው ቴክኖሎጂ ያለው በጎ ነገር፣ ምንድን ነው ቴክኖሎጂው ደግሞ ሊያሳጣቸው የሚችለውን ነገር የሚለውን እኛ ወላጆች ቀድመን መረዳት መቻል አለብን። ካለበለዚያ አንዲት እንደውም በቅርብ የምኖርበት አካባቢ ትምህርት ቤት ያላት እህት ምን አለችኝ? እሷ ትምህርት ቤት ልጎበኝ ሄጄ ነው እና እቺ ልጅ በጣም አምና በጣም ጎበዝ ልጅ ነበረች። እረፍት ላይ ክረምት አሳልፋ ስትመጣ ግን በጣም የአይምሮ ውስንነት አየሁባት እና ቤተሰቦቿን ሳነጋግር በቃ ስልክ ይሰጧታል። ለረጅም ሰዓት ስልክ ውስጥ ነው የምትቆየው እና ይሄ ነገር የአይምሮ ውስንነት ያመጣል ማለት ነው እና በጣም ሰጋው ለልጆች ያለች። እውነት ነው። እኔም በዚህ እስማማለሁ በጣም። እና ዘመኑን አውቀን ዘመኑን በእግዚአብሔር መንፈስ ካልዋጀ ነው በስተቀር፣ በእግዚአብሔር ቃል እውቀት ካልዋጀ ነው በስተቀር የበለጠ ወደፊት የሚመጣው አደጋ እንደውም ይከፋል። እኔ አሁን ማንሳት የማልፈልገው ዝም ብዬ በራሴ ዝም ብዬ የምሰጋባቸው ነገሮች፣ ይሄ ነገር ከዚህ በኋላ ምንድን ነው የሚያመጣው ምላቸው ነገሮች አሉ። እና ግን ምንድን ነው እኛ ትልቁ ነገር መሳሪያችን የእግዚአብሔር ቃል አለ። የእግዚአብሔር ቃል አለን። የእግዚአብሔር መንፈስ አለን። ይሄ መዋጊያችን ነው እና ቃሉን ትተን መንፈስ ቅዱስን ትተን ዘመንን ልንዋጅ በፍጹም አንችልም። እዚህ ልጆቻችንን ማስመለጥ የምንችለው ከእግዚአብሔር ቃል ጋር ያለን ህብረት፣ ከመንፈስ ቅዱስ ጋር ያለን ቁርኝት ከምንም በላይ ለእኛ የሚያዋጣን እሱ ነው ብዬ ነው ማምነው። ሂሩትዬ አመሰግናለሁ።
ታፍዬ በጣም አመሰግናለሁ። እንግዲህ ልጆችን ከእድሜያቸው አንጻር እንዴት እንረዳቸውና እንርዳቸው የሚለውን ርዕስ በጥቂቱም ቢሆን አይተናል። እንዲሁም ደግሞ ከዘመኑ አኳያ፣ አሁን ካለንበት ዘመን አኳያ ዘመኑ የቴክኖሎጂ ዘመን ወይም የዲጂታል ዘመን ስለሆነ ከዛ አንጻርም ልጆች የሚያዩበት የራሳቸው መነጽር ስላላቸው፣ የራሳቸው world view ወይም ደግሞ እይታ ስላላቸው በልጆች ጫማ ውስጥ ገብተን፣ በልጆች በሚያዩበት መነጽር ውስጥ ገብተን እነሱን ከተረዳን በኋላ ልጆችን ደግሞ የተሻሉ እንዲሆኑ እንግዲህ መርዳትና ማገዝ አለብን በሚለው ሀሳብ ጠቃሚ ሀሳቦችን ተመልካቾቻችን እንዳገኙ ተስፋ አደርጋለሁ። በስተመጨረሻ እስኪ ሀሳቡን ጠቅለል አድርገሽ ከመውጣታችን በፊት ማጠቃለያ ሀሳብ ካለሽ እድል ልስጥሽ።
አመሰግናለሁ። እንግዲህ ቀደም ሲልም እንደተናገርኩት ትልቁ የእግዚአብሔር ሀብት የእግዚአብሔር ንብረት ሰው ነው ብለን እናምናለን እና በሰው ላይ ስንሰራ መድከም የለብንም። እውነት ነው፣ ልጆችን ማሳደግ አድካሚ የሚመስል ብዙ ነገር አለው። ምክንያቱም የዕለት ተዕለት ስራ ስለሆነ ማለት ነው እና ልጆቻችንን ከእድሜ አንጻር ለመረዳት እና ለመርዳት እኛ ወላጆች መታከት የለብንም። በየቀኑ ልጆቻችንን በመከታተል፣ የእግዚአብሔርን ቃል በመመገብ፣ የእግዚአብሔርን ፍቅር በመስጠት፣ እንዳልኩት ይሄ መሰረት መጣያ የሚባለው እድሜ ላይ በጣም የመስራት፣ እንደው የፈለገ የምናበላቸው የምናጠጣቸው ገንዘብ ለማግኘት ብዙ ጥረት እናደርጋለን እና ከዛ በበለጠ ሁኔታ ለእግዚአብሔር ቃል ጊዜ መስጠት፣ ለጸሎት ጊዜ መስጠት እና ልጆች ደግሞ የውስጥ ማንነታቸውን ማወቅ እኮ፣ የእግዚአብሔር ንብረት መሆናቸውን ማወቅ እኮ ትልቅ ነገር ነው። ለነሱ የምንሰጠው ጊዜ፣ ለነሱ የምናወጣው እውቀት፣ ገንዘብ፣ ሁሉ ነገር ለእግዚአብሔር ክብር ነው የምናውለው። ምክንያቱም ነገ እግዚአብሔርን የሚፈራ ትውልድ ነውና የምናሳድገው፣ ተጠያቂነት አለብንና። ወላጃዊነት እድለኝነት ነው። እድለኝነት ብቻ አይደለም ደግሞ ኃላፊነት አለበት። ኃላፊነት ብቻ አይደለም ተጠያቂነትም አለበት። ስለዚህ እጃችን ላይ ያሉ፣ ቤታችን ውስጥ ያሉ፣ biologically የወለድናቸውና ከልብ የወለድናቸው ልጆቻችን የእግዚአብሔር ስጦታዎች ናቸው፣ ለኛ በረከቶች ናቸው። ስለዚህ እነዚህን እግዚአብሔር የሰጠንን በረከቶች ለእግዚአብሔር ክብር ለማሳደግ በእግዚአብሔር ቃል በጣም በእግዚአብሔር ቃል እውቀት ራሳችንን መገንባት ነው። ከዛ ከመንፈስ ቅዱስ ጋር ያለንን attachment በጣም የበለጠ ማድረግ አለብን። ቅድም እንዳልሽው ዘመኑን የሚዋጁ የይሳኮር ልጆች እንደተባለው ማለት ነው። ዘመንን ለመዋጀት ከእግዚአብሔር ቃል በላይ ምንም ዘመንን የምንዋጅበት ምንም ነገር የለንም። ዘመንን በጣም ልንዋጅ የምንችለው የእግዚአብሔር ቃል እውቀት በሙላት ውስጣችን ሲኖር ነው ወላጆች። እና እነዚህም በጣም የምንወዳቸውን ውድ የሆኑ ልጆቻችንን በዛ አይነት ሁኔታ ብናሳድጋቸው ጥሩ ነው ብዬ አስባለሁም አምናለሁም። ሂሩትዬ አመሰግናለሁ።
ውድ ተመልካቾቻችን፣ እንግዲህ እስካሁን በነበረን የውይይት ጊዜ የሚጠቅሙ ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ሁኑ።